بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ኢንሻአላህ ዛሬ የምንገኘው በተጅዊድ ትንተና ፕሮግራማችን ላይ ነው የሚሆነው። እንግዲህ እንደምታዩት ሱረቱ ናስ። ጠይብ፣ ቢስሚላህ ራሕማን ራሒም። እንግዲህ የቢስሚላውን ትንተና ሱረቱል ፋቲሓ ላይ አይተናል። እዛው ላይ ትመለሳላችሁ፣ ሰዓቱን ለመቆጠብ ማለት ነው። ምክንያቱም የተወሰነ ፈጠን እላለሁኝ ለእናንተም ለማውረድ እዛ እንዳትቸገሩ፣ እኛም ደግሞ ከሀገር ቤት ስንልከው ወደ እናንተ በቀላሉ እንዲደርስ ማለት ነው። ጠይብ፣ ቁል አዑዙ ቢረቢ ናስ። ቲላዋውንም ልብ ብላችሁ ለማስተካከል ትሞክራላችሁ። ቁል ስንል እንግዲህ ምንም ነገር አይኖረንም። አዑዙ፣ አዑ ስንል አይኑ ላይ ከዶም በኋላ ዋው ስኩን መጥቷል። እንግዲህ ዋው የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። አይኑን ሁለት ሐረካ እንስባለን። ቁል አዑዙ አቀራሩ ማለት ነው። ቢረቢ ናስ፣ ቢሮ ስንል ራ ፈትሓ ስለሆነ ሙፈኸም ነው፣ እናወፍረዋለን፣ አይቀጠንም። ቢረቢ ናስ። አናስ ስንል ላመልአል አለ። እንግዲህ አብዛኛው የምንተነትነው የተጅዊድ አሕካም የተማራችሁትን አይደለም። አሕካም ተጅዊድ ላይ ቀጥታ ትምህርቱን ተከታተሉ። ይህን የምንተነትነውን ከተወሰነ ጊዜ በኋላ ኢንሻአላህ ትረዱታላችሁ። አናስ ስንል ላመልአል አለ። እንግዲህ ላመልአል ባለፈው እንደተነጋገርነው ሱረቱል ፋቲሓ ላይ ሸምስያና ቀመርያ እንለዋለን። እንግዲህ ላሙን ካልቀራ ነው ሸምስያ ነው የሚባለው ማለት ነው። ላሙን ከቀራ ነው ቀመርያ ይባላል። እዚህ ላሙ ስላልተቀራ ሸምስያ ነው፣ እናልፈዋለን። ቢረቢ ናስ ሌላ ሕክም አለ ኑን ላይ። ኑን ሸዳ ሆኖ ስለመጣ ጉና እንለዋለን። ወደ አፍንጫችን ወሰድ አድርገን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ ቢረቢ ናስ። ሌላ ሕክም አለ። አሁንም ከኑን ፈትሓ ላይ ከፈትሓ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። እንግዲህ መዱ መደል አስልይ ወይም መደል ጠቢዒ ነበር። ማቆሚያ ላይ ስለሆነ መዱ ወደ መዱን ዓሪዱን ሊሱኩን ይቀየርና ሁለት ወይም አራት ወይም ስድስት ሐረካ ስበነው እናልፋለን። እኛ እንግዲህ እንደ አዲስ ተማሪ በመጨረሻው በስድስቱ ሐረካ ለመለማመድ ነው። ቁል አዑዙ ቢረቢ ናስ መሊኪ ናስ ስንል መሊኪ ላይ ምንም የለም። አናስ ስንል ላመልአል መጥቷል። አሁንም ሸምስያ ነው፣ ላሙን አንቀራውም። ሌላው ሕክም ምንድን ነው? ኑን ላይ ሸዳ፣ ኑን ሸዳ ሆኖ መጥቷል። ኑን ሙሸደዳ ሲሆን ጉና እንለዋለን። ወደ አፍንጫችን አምጥተን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ መሊኪ ናስ። ሁለተኛው ሑክም ኑን ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ነበር ወይም መደል ጠቢዒ ማቆሚያ ላይ ስለሆነ መዱ ወደ መዱን ዓሪዱን ሊሱኩን ተቀይሮ ሁለት፣ አራት ወይም ስድስት ሐረካ ይሳባል ማለት ነው። አቀራሩ መሊኪ ናስ። ቲላዋውን ልብ እያላችሁ ለማስተካከል። ኢላሂ ናስ። ኢላ ስንል ላሙ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ላሙን ሁለት ሐረካ እንስባለን። አቀራሩ ኢላሂ። አናስ ስንል ላመልአል መጥቷል። አሁንም ላሙ ስለማይቀራ ሸምስያ ነው የምንለው ኢንሻአላህ። ሁለተኛው ሁክም ኑን ሸዳ ሆኖ መጥቷል። ኑን ሸዳ ሆኖ ከመጣ ጉና እንለዋለን። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ ኢላሂ ናስ። ሁለተኛው ሁክም ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። እንግዲህ ማቆሚያ ላይ ስለሆነ መዱን ዓሪዱን ሊሱኩን ብለን ሁለት፣ አራት ወይም ስድስት ሐረካ ይሳባል። አቀራሩ إله الناس. نعم. من شر الوسواس الخناس. من ስንል ኑን ሳኪና መጥታለች። ቀጥሎ ሺን መጥቷል። ሺን የኢኽፋ ፊደል ነው። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው። የምንደብቀው ወይም የምንሸሽገው ኑን ሳኪናዋን ነው። አቀራሩ من شر الوسواس ስንል ال ስንል ላመል አል መጥቷል። እንግዲህ ላመል አል ላሙ ስለተቀራ ቀመርያ ነው የምንለው። ኢንሻአላህ ወደፊት ስትማሩት ይገባችኋል። من شر الوسواس الوسوا ስንል ዋው ላይ ከፍትሐ በኋላ አሊፍ ስኩን ሆኖ መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ዋውን ሁለት ሐረካ እንስባለን። አቀራሩ من شر الوسواس። الخناس ስንል ላመል አል መጥቷል። ላሙ ስለተቀራ እንግዲህ ቀመርያ ነው የምንለው። ኢንሻአላህ አል ብለን እንቀረዋለን። الخناس ኻ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። ኻ الخناس ኑን ሸዳ ሆኖ መጥቷል። እንግዲህ ኑን ሸዳ ከሆነ ጉና እንለዋለን። ወደ አፍንጫችን አምጥተን ሁለት ሐረካ ጠበቅ አድርገን እንቆይበታለን። الخناس አቀራሩ መጨረሻ ላይ ከፈትሐ በኋላ ኑን ላይ ከፈትሐ በኋላ አሊፍ ስኩን ነው መጥቷል። ማቆሚያ ላይ ስለሆነ መዱ ወደ مد عارض للسكون ይቀየራል። ሁለት፣ አራት ወይም ስድስት ሐረካ ይሳባል። አጠቃላይ ስንቀራው من شر الوسواس الخناس። طيب الذي ስንል ዛሉ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ الذي يوسوس። እንግዲህ ብዙ እህት ወንድሞች ይሄን ዋው ትስባላችሁ፣ አይሳብም፣ መሳቢያ የለውም። يوسوس في صدور الناس። في ስንል ከፋ ከስር በኋላ ያ ስኩን መጥቷል። እንግዲህ ያው ስላልተጻፈ ነው እዚህ። ያ የመድ ፊደል ነው። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ያ ፋኡን ሁለት ሐረካ እንስባለን። አቀራሩ في ብለን في صدو ሷድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። في صدو ዳሉ ላይ ከዶም በኋላ ዋው ስኩን መጥቷል። እንግዲህ ተቅዲረን ነው፣ በተቅዲር በማሰብ ነው፣ imagination ነው የሚባለው፣ በታሳቢ ነው ሱኩን የምንለው የመድ ፊደሎችን። ኢንሻአላህ ወደፊት ያው አሕካም ተጅዊዱ ላይ በደህና ትማሩታላችሁ። ከዳል ዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዳሉን ሁለት ሐረካ እንስባለን። አቀራሩ في صدور الناس። ራ ከስር ስለሆነ ሙረቀቅ ነው፣ ይቀጠናል። في صدور ብለን الناس ስንል ላመልአል መጥቷል። መጀመሪያ ያው ላሙ ስላልተቀራ ሸምስያ ነው የምንለው። الناس ኑን ሸዳ ሆኖ መጥቷል። ጉና እንለዋለን። ወደ አፍንጫችን አምጥተን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ الناس። ኑን ላይ አሁንም ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። እንግዲህ አሊፍ የመድ ፊደል ነው ታውቃላችሁ። መጨረሻ ላይ ስለሆነ መዱ ወደ መዱን ዓሪዱ ሊስኩን ይቀየርና ሁለት ወይም አራት ወይም ስድስት ሐረካ ይሳባል። አቀራሩ الذي يوسوس في صدور الناس። ቲላዋውን ልብ ብላችሁ بارك الله فيكم። من الجنة والناس። من ال ስንል ላመልአል መጥቷል። እንግዲህ ላሙ ስለተቀራ ቀመርያ ነው የምንለው። ኢንሻአላህ من ال ላሙ ይቀራል። من الجنة ኑን ሸዳ ሆኖ መጥቷል። ጉና እንለዋለን። ወደ አፍንጫችን አምጥተን ጠበቅ አድርገን ሁለት ሐረካ እንቆይበታለን። አቀራሩ من الجنة والناس ስንል الناس ስንል እዚህ ላይ ላመልአል መጥቷል። ያው ሸምስያ ነው ላሙ ስላልተቀራ። ሌላው ኑን ሸዳ ሆኖ መጥቷል። ጉና እንለዋለን። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ والناس። መጨረሻ ላይ እንግዲህ ኑን ፈትሐ ሆኗል። ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው።
መጨረሻ ማቆሚያ ላይ ስለሆነ ወቅፍ ላይ مد عارض للسكون ብለን ሁለት ወይም አራት ወይም ስድስት ሐረካ ይሳባል። አቀራሩ من الجنة والناس። طيب እንግዲህ ቲላዋውንም ትንታኔውንም ልብ ብላችሁ ተከታተሉ። ትንታኔው በአሕካመ ተጅዊዱ እያጠናችሁ መታገዝ ትችላላችሁ። بارك الله فيكم والسلام عليكم ورحمة الله وبركاته።